ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እንደምንዋላችሁ። ከጣና ቴሌቪዥን የመስከረም 12 ቀን 2018 ዓ.ም የምሽት ዜናችን ተጀምሯል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜናዎቹን እናስቀድማለን።
የአማራ ሕዝብ የህልውና ትግል ወደ ድል እንዲመጣ የሰፈር ከበሮ መደለቁን ትተን አንድ አማራዊ ድርጅት እንፍጠር ሲል ታዋቂው አዋጊ አርበኛ በድጋሚ ጥሪ አቅርቧል። በሰፈር አታሞ እየተደለቀ ነጻ የሚወጣ ሕዝብ ሊኖር አይችልም። በዚህ መልኩ ነጻ እንወጣለን ብለን የምናስብ ከሆነም እየዋሸን ያለነው ራሳችንን ነው ብሏል። መልእክቱ በቀዳሚነት ይደመጣል። በአማራ ሕዝብ ላይ ለ80 ዓመታት የተጫነበትን እድፍ ለመንቀል ነው ትግላችን የሚለው ደግሞ ዝምተኛው የጦር ሜዳ ጀግና አርበኛ ነው። ከሞሶሎኒ እስከ ብልጽግና በዘለቀው የአማራን ሕዝብ ለይቶ የማጥቃት መዋቅራዊ ወንጀል ፍጻሜ የሚያገኘው በእኛ የትግል ዘመን ነው የሚለው አርበኛ ማን ነው? በዜናችን የሚደመጥ ሌላው መረጃ ነው። ባህር ዳር የምድር ሲኦል ሆናለች፣ እባካችሁ ድምፅ ሁኑን የሚሉት ደግሞ የከተማዋ ነዋሪዎች ናቸው። በውቧ ባህር ዳር ከተማ እየተፈጸመ ያለውን ቆሻሻ ድርጊት በተደጋጋሚ መዘገባችን ይታወሳል። አንዲት ግለሰብ ተይዘው ለማስለቀቂያ 60 ሚሊዮን ብር ስለመጠየቃቸው ደግሞ መረጃው ለጣና ቴሌቪዥን ደርሶታል። ዝርዝሩን በዜናችን ተሰሙታላችሁ። ፋኖ ቃል የገባውን በተግባር አስመስክሯል። ፋኖ ደጋግሞ ቃል የገባውን ወደ ተግባር የቀየረው በምን መልኩ ነው የሚለውን የሰዓቱ ዜናችን በዝርዝር ያሰናዳበት መረጃ ነው። ሰዓቱን ጠብቆ ይቀርብላችኋል። የብልጽግናው ሊቀመንበር ታማኝ ጄኔራሎች እነሱም እንዳለቃቸው ጦር አውርድ እያሉ እየፎከሩ ነው። ኢታማዦር ሹሙን ጨምሮ ሌሎች የብልጽግናው ሰራዊት አዛዦች በተቀናጀ መልኩ ጦራችን ቀይ ባህር ለመግባት ጓጉቷል እያሉን ነው። ቀይ ባህር ለመግባት የጓጓውን የብልጽግናውን ሰራዊትም ብቁ ኃይልና ለየትኛውም ግዳጅ ተዘጋጅ ብለውታል። በዝርዝር የምናስደምጣችሁ የምሽቱ ዜናችን ነው፣ ተሰሙታላችሁ።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝር ዜናዎቹ እናልፋለን። ወደ ቀዳሚው ዜናችን አመራን። በሰፈር አታሞ እየተደለቀ ነፃ የሚወጣ አማራ የለም። ሻለቃ ዝናቡ። የአማራ ፋኖ ብሔራዊ ኃይል አፄ ቴዎድሮስ ዕዝ ወታደራዊ አዛዥ አርበኛ ዝናቡ ልንገረው ለአማራ ፋኖ አንድነት ምርጫው ሳይሆን ብቸኛ ግዴታው ነው። ለአንድነት አፋችን ብቻ ሳይሆን ልባችንም ክፍት መሆን አለበት ብለዋል።
አርበኛ ዝናቡ ልንገረው ስለ ፋኖ አንድነት በሰጠው ወቅቱን የዋጀ መልእክቱ በሰፈር አታሞ እየደለቁ አማራን ነጻ እናወጣለን ማለት ህዝብንም ብቻ ሳይሆን ራሳችንንም እየዋሸነው ነው። ለእውነተኛ አንድነት ፍላጎቱ ካለን አፋችን ብቻ ሳይሆን ልባችንንም ነው ማዘጋጀት ያለብን። ከዚህ በኋላ በአፍ ስለ አንድነት እየተነገረ በልብ ግን ሌላ መንገድን እየተከተሉ መሄድ አይቻልም ሲል ተናግሯል። አንድ ዓላማ ይዘን ወጥተናል። ያለን ህዝብም አንድ አማራ ነው። ለአንድ አማራ ህዝብና ለአንድ ዓላማችን አንድ ድርጅት ያስፈልገናል የሚለው ሻለቃ ዝናቡ ልንገረው የአማራ ፋኖ ሰራዊትም ሆነ የህልውና አደጋ የተደቀነበት የአማራ ህዝብ ከኛ የሚፈልገው አንድነት እንድንመሰርት ነው። እስካሁን በመሪዎች በኩል ነበር ችግር የነበረው እንጂ ሰራዊቱ ሁሌም ለአንድነት ዝግጁና ፈቃደኛ ነው ብሏል። የአማራ ህዝብ ብቻ ሳይሆን የሰራዊታችንም ተስፋ አንድነት ተፈጥሮ ማየት ነው የሚለው የአማራ ፋኖ ብሔራዊ ኃይል አፄ ቴዎድሮስ ዕዝ ምክትል ሰብሳቢና ወታደራዊ አዛዥ የህዝባችንንና የሰራዊታችንን ተስፋ እውን ለማድረግ የሁሉም ፋኖ መሪዎች ታሪካዊ ግዴታ ነው። አንድነት አማራጭ ሳይሆን አስገዳጅ ወቅቱ ፖለቲካ ነው በማለት የአንድነትን አይቀሬነትና አስገዳጅነት አጽንኦት ሰጥቶ ተናግሯል። በአርበኛ ዝናቡ ልንገረው መልእክት ላይ አስተያየታቸውን የሰጡ አንድ የፖለቲካ ተንታኝ አርበኛው በመልእክቱ በየሰፈሩ አታሞ እየተደለቀ ሲል የገለጸው ሐሳብ በብዙሃኑ የአማራ ህዝብ የሚነገርና ትክክለኛ አስተያየትም ነው። በዚህ ሰዓት የአማራን ህዝብ መከራ ታሳቢ ያላደረገ የተናጠል ትግልና የጎንዮሽ ውጊያ የሚከፍት የፋኖ ታጋይ ካለ ፋኖ ሊባል አይገባውም። ታጋዩን ለትግል በወጣው ሌላው የፋኖ መዋቅር ላይ ውጊያ እንዲከፍት የሚልክ አዛዥ ካለም እሱ የሽፍታና የወንበዴ መሪ እንጂ የፋኖ መሪ ሊባል አይገባውም ብለዋል። የአማራ ህዝብ ከባድ ቀውስ ላይ ነው የሚሉት የፖለቲካ ተንታኙ የህዝቡ ብቸኛ የመዳን ተስፋው የፋኖ ትግል መሆኑን አምኖ እየደገፈው ይገኛል።
ነገር ግን ከዚህ የህዝብ ፍላጎት ውጭ በሆነ መንገድ የእርስ በርስ መዘላለፍና መታኮስ፣ በተናጠል ለመታገል መጓዝና ለትግል የወጣን ታጋይ እያሳደዱ በአንጻሩ ህዝብን አስጨንቀውና አፍነው ገንዘብ መቀበል ህዝቡን ያስመረሩ ድርጊቶች ናቸው። እስካሁን ድረስ ብዙዎቹን አጥፊዎች በዝምታ እንዲታለፉ መደረጉ ትምህርት ይሆናቸዋል ከሚል ተስፋ ነበር። ነገር ግን ውጤቱ ተቃራኒ ሆኖ ተገኝቷል። የአማራ ህዝብ ከዘራፊና ከጭቆና ነፃ ወጥቶ በሰላም እንዲኖር የፋኖ መሪዎች ነገን ታሳቢ ያደረገ የትግል ስልት ሊከተሉ ይገባቸዋል በማለት ተናግረዋል።
ወደ ተከታዩ ዜናችን አለፍን። የ80 ዓመት እድፍ የማንጻት ትግል ላይ ነን። አርበኛ መከታው። የአማራ ህዝብ ከ80 ዓመታት በፊት የፋሽስት ሙሶሎኒ አገዛዝ በኢትዮጵያ ላይ በከፈተው ወረራ የጀመረው አማራን የማጥቃት ወንጀል እስከ ኦህዴድ ብልጽግና ዘመንን መድረሱ ይታወቃል። ይህን የአማራ ህዝብ ጥቃትም የ80 ዓመት እድፍ ሲል አርበኛው ገልጾታል።
የአማራ ፋኖ የህልውና ትግል መዳረሻ ግቡ ይህን የአማራ ህዝብ ለይቶ የማጥፋትና የማጥቃት እድፍን የማጽዳት ትግል መሆኑን የተናገረው ታላቁ አርበኛ መከታው ማሞ የአማራ ህዝብ ብዙ ፈተናዎችን ያሳለፈ ህዝብ ነው። በተለይም ከፋሽስት ወረራ በኋላ የተፈለፈሉት ነጻ አውጪ ነን ባይ ድርጅቶች መነሻቸው እንደ ህዝብ አማራን በጠላትነት ፈርጀው ነው። አርበኞች አባቶቻችን የታገሉት ፋሽስቱ ጣሊያን ዛሬ የምንታገለው ጂኖሳይድ መነሻና ምንጭ መሆኑ ፈጽሞ መዘንጋት የለበትም። ፋሽስት ጣሊያን እንደ ፖለቲካ ድርጅትም እንደ መንግስትም በእናት ሀገሩ ከስሟል። የታሪክ ስላቅ ሆኖ ግን የዘራው የጥላቻ ፖለቲካ አማራን እንደ ህዝብ ለማጥፋት እየተንፈራገጠ ይገኛል ብሏል። አርበኞች አባቶቻችን በጽናትና ለሀገር ፍቅር ባደረጉት ብርቱ ትግል ፋሽስት ጣሊያንን በአካል ከኢትዮጵያ አባረዋል ሲል የተናገረው አርበኛ መከታው ማሞ የእኛ ልጆቻቸው የፋኖ ትግል ደግሞ የፋሽስት ጣሊያንን ጸረ አማራ የጥላቻ ፖለቲካ ከስር መሰረቱ ያመክነዋል። ያኔ ነው ኢትዮጵያ እውነተኛ ሰላሟን የምታገኘው በማለት የአማራ ህዝብ የህልውና ትግል አገርንም የማዳንና ዘላቂ ሰላምን የማስፈን ተልዕኮ ያለው መሆኑን ተናግሯል። ታላቁ አርበኛ አክሎም ፋሽስት ጣሊያን ተክሎት የሄደውን ጸረ አማራ የጥላቻ ፖለቲካ ከስር መሰረቱ ሳንነቅል እውነተኛ ሰላም እንደማናገኝ ለመላው ኢትዮጵያውያን ግልጽ መሆን ይገባዋል። ጸረ አማራ የጥላቻ ፖለቲካ ስረ መሰረት ያለው የፌዴራል መንግስቱ ማዕከል በሆነችው አዲስ አበባ ነው። መንግስት በባለቤትነት የሚያራምደው ጸረ አማራ የጥላቻ ፖለቲካ አዲስ አበባን ማዕከል ያደረገበትን ሁኔታ ባጭሩ ዘርዘር አድርገን ስንመለከተው፣ አንደኛ፣ ጸረ አማራ የጥላቻ ፖለቲካ የመንግስትነት ቁመና ያለው በርዕሰ መንግስቱ በኩል በሀገሪቱ ዋና ከተማ አዲስ አበባ ነው። ሁለተኛ፣ ጸረ አማራ የጥላቻ ፖለቲካ በህግ ደረጃ ሆኖ የጂኖሳይድ ምንጭ የሆነው በህገ መንግስቱ በኩል ከአዲስ አበባ ነው። ሶስተኛ፣ ጸረ አማራ የጥላቻ ፖለቲካ በሀገራችን ፖለቲካ የበላይነት የያዘው ገዢ ፓርቲ በሆነውና ማዕከሉን አዲስ አበባ ባደረገው ብልጽግና ፓርቲ በኩል ነው ሲል ገልጿል። የአፋድ ዘመቻ መምሪያ ኃላፊና የሸዋ ጠቅላይ ግዛት እዝ ዋና አዛዥ አርበኛ መከታው ማሞ በመጨረሻም አማራንም ሆነ ማንኛውንም ህዝብ በመንግስት በጠላትነት በተፈረጀበት አውድ ሀገር ፈጽሞ ሰላም መሆን አትችልም። ለእውነተኛ ሰላም እንደ ሀገር በዚህ ነጥብ ላይ መስማማት አለብን። ይህንን ትግል ከዳር ለማድረስ አንድ ነገር ይጠይቃል። እሱም ፋኖን ሁሉ በአንድ ቤት የሚያስገባ አንድ የአማራ ድርጅት መፍጠር ነው። አንድነት ኃይል ነው። አንድነት ማሸነፍ ነው። ህዝባችን አንድነትን ይፈልጋል፣ አብዝቶም ይጠይቃል። ይህንን ተገንዝበን የፋኖ አመራሮች የህዝቡንና የሰራዊቱን ጥያቄ መመለስ የውዴታ ግዴታችን ነው ሲል የአማራን ህዝብ የመዳኛ መንገድ አመላክቶ የጋራ አንድነት ጥሪም አስተላልፏል።
ዜናዎቻችን እንደቀጠሉ ናቸው። በከተማችን የሚፈጸመው እገታና ዝርፊያ ተባብሶ ቀጥሏል። ነዋሪዎች። የአማራ ክልል ዋና ከተማ የሆነችው ባህር ዳር የተደራጀ ውንብድናና ዝርፊያ የተስፋፋባት ከተማ ሆናለች ሲሉ የከተማዋ ነዋሪዎች በተደጋጋሚ ሲገልጹ ቆይተዋል። ይህ የተደራጀ ዝርፊያና እገታ በሚዲያዎች በተደጋጋሚ ቢዘገብም መፍትሄ ሊገኝ እንዳልቻለ ተበዳዮች ተናግረዋል።
የባህር ዳር ከተማ ነዋሪዎች በከተማዋ እየተፈጸመ ያለውን እገታና የተደራጀ የውንብድና ወንጀል አስመልክቶ ሲናገሩ ጉዳዩ የሚፈጸመው መንግስት መር በሆነ መንገድ ነው ይላሉ። ቅሬታ አቅራቢዎቹ ሀሳባቸውን ሲቀጥሉም የወንጀሉ አፈጻጸም በከተማና በክልሉ ባለስልጣናት ድጋፍ ነው እንድንል ያስገደደን ችግሩ ከመቀረፍ ይልቅ ይኸው እገታና የንጹሐን ግድያ በከተማችን ከማሻሻል ይልቅ በከፋ መልኩ ተጧጡፎ ቀጥሏል ብለዋል። ጣና ቴሌቪዥን በባህር ዳር ከተማ የሚፈጸሙ የእገታ ወንጀሎችን በተደጋጋሚ ስታጋልጥ መቆየቷ ይታወቃል። ይሁን እንጂ ወንጀሉ ከጊዜ ወደ ጊዜ እየጨመረ መምጣቱን የሚናገሩት ነዋሪዎች ከሰሞኑም ሌላ አስደንጋጭ እገታ ወንጀል መፈጸሙን ተናግረዋል። ባሳለፍነው አርብ ሌሊት የተፈጸመውን ወንጀል ሲገልጹትም በከተማው አመራሮች የተቀናጀ ወንጀል እየተፈጸመ ነው ይሉታል። ጉዳዩን በዝርዝር ሲያብራሩም ባሳለፍነው አርብ መስከረም 9 ቀን 2018 ዓ.ም ከሌሊቱ 7 ሰዓት ከ10 በላይ የሚሆኑ የታጠቁ ኃይሎች ቀበሌ 13 SOS የህፃናት ትምህርት ቤት ፊት ለፊት ከሚገኝ የግለሰብ መኖሪያ ቤት በመሰላል ግቢ ውስጥ ዘለው ገብተውና የቤቱን ዋና በር በመስበር አጸደ ማርያም ባሳዝነው የተባለች ግለሰብ አፍነው ወስደዋል ሲሉ ይናገራሉ። ይህ ወንጀል በተፈጸመበት SOS የህፃናት መንደር በቅርብ ርቀት ከ12 የማያንሱ የክልሉ ቢሮዎች፣ በከተማው ትልቁ ፈለገ ሕይወት ሆስፒታል፣ የአማራ ሬዲዮና ቴሌቪዥን ጣቢያና የክልሉ ጠቅላይ ፍርድ ቤትን ጨምሮ ከፍተኛ ጥበቃ የሚደረግላቸው ተቋማት፣ ወታደራዊ እጀባ የሚሰጣቸው ግለሰቦች የሚገኙበት ቦታ ነው። በዚህ ሁሉ ጥበቃና ቁጥጥር በሚደረግበት አካባቢና የሰዓት እላፊ በተጠላበት ከተማ ከሌሊቱ 7 ሰዓት ላይ የታጠቁ ኃይሎች በዚህ ደረጃ ግለሰብን ከመኖሪያ ቤቱ ላይ አፍነው ሲወስዱ የሚያስቆም አልነበረም። ይህን ሁኔታ የተከታተሉት ምንጮቻችን ወንጀሉ የሚፈጸመው በመንግስት ትብብር ነው የምንለው በቂ ማስረጃ ስላለን ነው ብለዋል። ቀደም ሲል ጣና ቴሌቪዥን በባህር ዳር ከተማ የሚፈጸመውን የተደራጀ ወንጀልና እገታ አስመልክቶ የከተማ አስተዳደሩ በከንቲባ ጽሕፈት ቤቱ አማካኝነት 189 አጋችና አፋኝ ኃይሎችን አሰልጥኖና አስታጥቆ አሰማርቷል ብለን ዘግበን ነበር። ባሳለፍነው አርብ ምሽት የተፈጸመውን ወንጀል የፈጸሙትም ከዚህ በፊት እንደዘገብነው በከንቲባ ጽሕፈት ቤቱ ተመልምለው ስምሪት የተሰጣቸው ገዳይና አፋኝ ቡድን አባላት ሳይሆኑ እንደማይቀር የደረሰን መረጃ ያመላክታል። ይህ አፋኝና ዘራፊ ቡድን ወይዘሮ አጸደ ማርያምን ከወሰደ በኋላ ለማስለቀቂያ ወይም ራንሰም 60 ሚሊዮን ብር መደራደሪያ እንደጠየቀባቸውም ምንጮቻችን አክለው ገልጸዋል። ይህ መሆኑን ተከትሎም የከተማችን ጉዳይ አሳሳቢ ሆኗል። በዚህ ሁኔታ መኖር እጅግ ፈታኝ ነው ብለዋል።
የመስከረም 12 ቀን 2018 ዓ.ም የምሽት ዜናችን አሁንም እንደቀጠለ ነው። ምርጫችሁ ስላደረጋችሁን እናመሰግናለን። ፋኖ ቃሉን አክብሮ ተገኘ። የአማራ ፋኖ ህዝባዊ ድርጅት የ2018 ዓ.ም የትምህርት ዘመን በተገቢው መንገድና ዓለም አቀፍ የጦርነት ህግን ባከበረ መልኩ ትምህርት እንዲካሄድ መወሰኑ ይታወቃል። በውሳኔው መሰረትም በተቆጣጠራቸው አካባቢዎች ትምህርት ተጀምሮ ተማሪዎች በነጻነት እየተማሩ መሆኑን የደረሰን መረጃ ያመላክታል።
የአፋድ ጎንደር ጠቅላይ ግዛት እዝ እቴጌ ጣይቱ ክፍለ ጦር ነጻ ባወጣቸው አካባቢዎች የሚገኙ ትምህርት ቤቶች የመምህራንን ክብርና የተማሪዎችም ነጻነት በተጠበቀ መልኩ ትምህርት መጀመሩን አስታውቋል። የክፍለ ጦሩ ቃል አቀባይ ክፍል ባደረሰን የምስል ማስረጃ ለመረዳት እንደተቻለው በእብናት መና መቀጠዋና አካባቢዋ የሚገኙ ትምህርት ቤቶች ወደ ማስተማር ስራቸው ተመልሰዋል። ትምህርት የአማራን ሕዝብ የህይወት ማሻሻያ ብቻ ሳይሆን የህልውናው ማስጠበቂያ መሳሪያ ነው የሚለው የአማራ ፋኖ ህዝባዊ ድርጅት የልጆቻችን እጣ ፈንታ የሚወሰነው በዛሬው ውሳኔያችን ነው። የልጆቻችን መማር ከህልውና ትግላችን ለይተን የምናየው ባለመሆኑ በልጆቻችን እጣ ፈንታ ላይ አንቆምርም ሲል የገለጸው በነሐሴ ወር አጋማሽ ነበር። ድርጅቱ አንደኛ ዓመት ጉባኤውን ጎንደር ላይ ባካሄደበት ወቅት ካሳለፋቸው ሰናይ ውሳኔዎቹ መካከል ትምህርት፣ ጤናና ግብርና የማንደራደርባቸው የህዝባችን የህልውና መሰረቶች ናቸው ማለቱ ይታወሳል። በዚሁ ውሳኔው በሚያስተዳድራቸው አካባቢዎች ለሚኖረው የአማራ ህዝብ ቃል በገባው መሰረትም ትምህርት ቤቶች ወደ ማስተማር ስራቸው መመለሳቸውን ማረጋገጥ ችለናል። በሌላ በኩል ደግሞ የብልጽግናው አገዛዝ ወታደራዊ ካምፕና የጦር መሳሪያ ማከማቻ ያደረጋቸው የህዝብ ትምህርት ቤቶች እስካሁን ስራ አለመጀመራቸውን ከተለያዩ አካባቢዎች ለጣና ቴሌቪዥን የተላኩ መረጃዎች ያመላክታሉ። በእብናት አውራጃ የገላ መታጠቢያ አንደኛ ደረጃ ትምህርት ቤት መጀመሩን አስመልክቶ የተማሪዎች ወላጆች ለጣና ቴሌቪዥን እንደገለጹት 2 ዓመት ሙሉ ልጆቻችን ከትምህርት ውጭ ሆነው በመቆየታቸው ስናዝን ቆይተናል። ዘንድሮ ትምህርት እንዲጀመር ፋኖ ተባባሪ መሆኑን ስንሰማ ደስታችን ልዩ ነበር። ዛሬ መስከረም 12 ልጆቻችን ወደ ትምህርት ቤት ሲሄዱ ማመን አቅቶን እስከ በሩ ድረስ ተከትለናቸው ነበር የሄድነው። ትምህርት ቤት ውለው ሲመለሱ የተሰማን ደስታ ደግሞ ልዩ ነው ብለዋል። መምህራን በበኩላቸው በጦርነት መሃል ሆኖ ማስተማር አሳሳቢ ቢሆንም ቢያንስ በፋኖች በኩል የደህንነት ዋስትና ስለተገባልን ወደ ስራችን ስንመለስ ደስተኞች ሆነናል። አንድ መምህር 2 ዓመት ሙሉ ከስራ ውጭ ሆኖ ሲቀመጥ የሚፈጠርበትን ጫና የሚያውቀው መምህሩ ብቻ ነው። የትምህርት መቋረጡ ደግሞ ከባድ የሚሆነው መምህራንን ብቻ ሳይሆን ተማሪዎችንና ወላጆቹንም የሚጎዳ በመሆኑ ነው ብለዋል። አሁን ግን ትምህርት በመጀመሩ ደስተኛ መሆናቸውን ገልጸው ቀጠናው ሰላም ሰፍኖ ሙሉ በሙሉ ወደ መደበኛ እንቅስቃሴ እንድንገባ ምኞታችን ነው ሲሉ አስተያየታቸውን ሰጥተዋል።
ወደ መጨረሻው ዜናችን አለፍን። ጦራችን ለቀይ ባህር ተዘጋጅቷል። ጄኔራሉ። የብልጽግናው ሊቀመንበር በቅርቡ የሙሉ ጄኔራልነት ማዕረግ የሸለማቸው ጄኔራል ይመር መኮንን ጦራችን ለማንኛውም ግዳጅ ዝግጁ ነው ሲሉ ተናግረዋል። ጄኔራሉ አክለውም በቂ ስልጠና የወሰደ ጦር ገንብተናል፣ የሚያሳስበን አይደለም በማለትም ገልጸዋል።
የብልጽግናው መከላከያ ትምህርትና ስልጠና ዋና መምሪያ ኃላፊ ጄኔራል ይመር መኮንን በብልጽግናው ሊቀመንበር የሙሉ ጄኔራልነት ማዕረግ ከተሰጣቸው አራት ታማኝ የቤተ መንግስት ጄኔራሎች አንዱ ሲሆኑ ከኦሮሞ ብሔረሰብ ያልተወለዱት ብቸኛው ጄኔራልም ናቸው። የብሔራዊ ክብርና ጥቅም ማስጠበቂያ ቁልፍ የሆነውን የባህር በርን ለማግኘት የምናደርገውን ጉዞ በብቃት ማስከበር የሚችል ሰራዊት ገንብተናል ሲሉ የተናገሩት የብልጽግናው ሊቀመንበር ታማኝ ጄኔራል የባህር በርን ለማስመለስ ዝግጁ የሆነ ሰራዊት ነው የገነባነው በማለት የኢትዮጵያና ኤርትራን ጦርነት አይቀሬነት አመላካች ንግግር ተናግረዋል። የብልጽግናው ጄኔራል ንግግራቸውን ሲቀጥሉም ለየትኛውም ግዳጅ ዝግጁ የሆነ ሰራዊት እየገነባን ነው ሲሉ የብልጽግናው አገዛዝ ለጦርነት ያለውን ዝግጁነት ገልጸዋል። ሌላው የብልጽግና ወታደራዊ አዛዥ ደግሞ ሪር አድሚራል ክንዱ ገዙ በበኩላቸው ለ30 ዓመታት ቁዘማ ላይ የጣለን ከባህር መገፋታችን ነው፣ የባህር በራችንን ለማስመለስ ሰራዊታችን ሊዘጋጅ ይገባዋል ሲሉ ተናግረዋል። የባህር ኃይል ዋና አዛዡ ሪር አድሚራል ክንዱ አክለውም ጦራችን እየተዘጋጀ ያለው የ30 ዓመት ቁጭቱን ለመበቀል ነው ብለዋል። ከሁለቱ አዛዥ የብልጽግናው ጄኔራሎች በተጨማሪ ኤታማዦር ሹሙ ብርሃኑ ጁላ በበኩላቸው የኢትዮጵያ ታሪካዊ ጠላት ነው ሲሉ የኤርትራው መንግስት የገለጹ ሲሆን ይህ ታሪካዊ ጠላት የሆነ ኃይል ኢትዮጵያን ለማተራመስ በአገር ቤት ባንዳ እየገዛ ሊያተራምሰን ይፈልጋል። ነገር ግን እኛ በጠላቶቻችን ሴራ የምንሸነፍ ሳይሆን የተነሳንበትን የባህር ኃይላችንን ሳናስጠብቅ የምንመለስ አይደለንም። አባይን ልንገድብ ስንነሳ የተቃወሙን ነበሩ። ነገር ግን ግንባታውን አላቆምነውም። አሁንም የባህር በርን ለማስመለስ ስንዘጋጅ ተቃውሞና ጩኸቱ የዚያኑ ያህል በርትቷል። እኛ ግን ለዚህ ጩኸት ሳንበገር ዓላማችንን እናሳካዋለን ሲሉ ተናግረዋል። ኢታማዦር ሹሙ በዚሁ የጦርነት ቅስቀሳ ንግግራቸው አክለውም ለኢትዮጵያ የባህር በር መከበር ሰራዊታችን ተዘጋጅቷል፣ ከዚህ በኋላ በቀጥታ ወደ ዘመቻ ነው የምንገባው በማለትም አክለዋል። በኢትዮጵያ በኩል ያለ የጦርነት ዝግጁነት ይህንን ያህል መሆኑን የብልጽግናው ሊቀመንበር ጨምሮ ሁሉም የብልጽግናው ጄኔራሎች እየተቀባበሉ ተናግረዋል። በኤርትራ በኩል ስላለው ጉዳይ ደግሞ ፕሬዚዳንት ኢሳያስ ሲናገሩ የኢትዮጵያ መንግስት ለባህር በር የሚናገረው የራሱ ሀሳብ አይደለም፣ የእስራኤልንና የተባበሩት አረብ ኤሚሬቶችን ሀሳብ ይዞ ነው ለጦርነት እየዘጋጀ ያለው ሲሉ መናገራቸው ይታወሳል። የሁለቱ ሀገራት ወደ ጦርነት ለመግባት ዝግጅት ላይ መሆናቸውን ተከትሎ እንግሊዝና አሜሪካ ከጦርነት ይልቅ ድርድር ይሻላቸዋል የሚል መልእክት አስተላልፈዋል። የብልጽግናው ሊቀመንበርም ከዚህ የአሜሪካና የእንግሊዝ መልእክት በኋላ ባስተላለፉት ምላሽ ለ5 ዓመታት ተለማምጠናል፣ አሁንም ለመጨረሻ ጊዜ የምንጠይቃችሁ ራሳችሁን ለድርድር ዝግጁ አድርጉ ብለን ነው ሲሉ ተናግረዋል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የመስከረም 12 ቀን 2018 ዓ.ም የምሽት ዜናችን የተከታተላችሁትን ይመስል ነበር። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆየው። የጣና ቴሌቪዥን ወቅታዊ ቃለ ምልልሶች፣ ዜናዎችና ትንታኔዎቻችን ደርሷችሁ የዩቲዩብ ቻናላችን በቋሚነት subscribe እንድታደርጉ እንጠይቃለን። ጣና ቴሌቪዥን ከሀቅ ጋር።